ቤቷ ያንቺ ነች?
ኪራይ።
ኪራይ ነው። ስንት ናት? እሷ አሁን?
400።
400 ብር። ልጆች አሉሽ?
አሉኝ።
ስንት ልጆች?
ሁለት።
ባለቤትሳ?
ተለያይተናል።
ተለያይተን ተፋልበን ወደቀ እና ሙና በምን የተለያያችሁ?
በጤና ጉዳይ።
በጤና ጉዳይ። በማን ጤና?
በእኔ።
ያምሻል እንዴ?
አዎ።
ምንድን ድምፅሽን ሞቅ አድርጊው እስኪ።
ያመኛል፣ ጤና የለኝም።
ምን እንዴት
ያመኛል።
መድኃኒት ወስዳለሁ። እና ታዲያ እሱ ደህና ሲሆን መተጋገዝ አይቻልም? አሳከም።
አንዳንዴ ያልተማረ ከበድ ይላል።
እ?
ኧረ ከባድ ነው እንድ ማለት። አዎ፣ እሱ ጤነኛ ይፈልጋል።
አሁን ምን እየሰራሽ ነው የምትተዳደሪው?
እንጀራ።
እንጀራ የጋገርሽ ከሰው ሄደሽ?
አዎ።
ኮንትራት ይዘሽ?
ያም የለም።
የሚያስጋግርም የለም።
አዎ፣ ግፊት ስለተከሰተብኝ ደግሞ አሁን ቀንሻለሁ።
መጋገሩን።
አዎ።
አይዞሽ፣ ሁሉም ያልፋል። ደህና ትሆኛለሽ።
ኧረ እሱ ያውቃል።
አዎ።
እሱ ያውቃል። እንግዲህ ፈጣሪ እስካሁን ያቆየኛል።
ልጆችሽ ሁለት ናቸው?
አዎ፣ ሁለት ናቸው።
እና እሱ ባለቤትሽ አያግዝሽም? ለልጆቹ ሲል አይመጣም?
የለም።
ልጆቹ
ጭራሽ 5 ሳንቲም የማይል።
የለው ሆኖ ነው እንዴት ነው?
ኧረ ዝም ብሎ እውቀት የሌለው ሆኖ ነው።
ገንዘባ ግን አለው።
ገንዘብ ከኔ ይሻላል።
Okay።
ከኔ ይሻላል እንጂ።
እና በዓል እንዴት አለፈ? አሁን አዲስ ዓመት?
በዓል ጥሩ ነው።
ምን አረግሽ ቤትሽ አሁን? ለልጆችሽ ለአንቺ ምን አረዳችሁ?
ስጋ ገዝቼ ዋልኩ። የሮብ ስጋ ምን አዎ።
ሮብ ስጋ ገዝተሽ?
አድርጌዋለሁ። ለልጆች መኳረፊያ ይሆናል።
አይ ጥሩ ነው። አዎ ዶሮ ለዶሮ የሚሆን ገንዘብ አላገኘሽም?
የለም።
እና እንጀራ ከተማ ስትሄጂ ከተማ እንጀራ የሚያስጋግር ሰው የለም እንዴ ከተማ?
አይጠፋም፣ ግን አሁን ግፊት ስለተከሰተብኝ ሐኪሞች ቀንሽ ብለውኛል።
ያማታል እያሉ ይፈሩ። እ?
ሐኪሞች የእሳት ስራ አታብዢ ብለውኛል።
ስራ አታብዢ፣ የእሳት ስራ።
አዎ።
ደግሞ ይሄ ነገር ያባብሳል መሰለኝ።
ደሙ ጨምሯል። ጥሩ አይደለም፣ ይገነፍላል።
ኧረ
እንደዛ ስለተባለ።
ቦታ ምናምን የለሽም የራስሽ?
የለኝም።
አይ አይዞሽ። እስኪ አንድ ድርጅት አለ ውጭ ሀገር ያለ ድር ሀድሻ ኔሸር ሻላቸው የበጎ አድራጎት ድርጅት በእስራኤል ነው የሚል ማህበሩ። እሱ ድርጅት ምናልባት እስኪ እንዲህ አይነት ሰዎችን ፈልጋ ያገኝልኝና አይዟቸው በላቸው። እኔም ላሁን ለበዓል ሙያ ብሎ ነበር የሰጠኝ እሱ ትንሽ ብር ናት፣ 1000 ብር እቺ እሺ እንችልና ከዛ በኋላ ግን ሌላም ጊዜ ብቅ ብለን እናያችኋለን። አይዟችሁ በልልኝ ይህ ብሎ ነው የሰጠኝና እሱን አመስግኝልኝ።
እሺ፣ እናመሰግናለን። በጣም ነው የማመሰግነው።
ቁጠሪው እስኪ ብሩን። 1000 ብር። እሺ፣ እስኪ ልጁን አመስግኝልኝ።
በጣም ነው የማመሰግነው። ዘመኑ ቅጽበት ይሰውረው።
አሜን።
እናንተንም ይጠብቃችሁ።
አሜን። አይዞሽ፣ ችግር የለው ሁሉም ያልፋል። ጤናሽም ይስተካከላል።
አንቺም ጤናሽን ይስጥሽ።
እሺ፣ ቻው። እሺ።
ሰጭን ማመስገን ነው እንጂ።
እሺ፣ እንዴት ነሽ? ሰላም ነው? እንዴት ነው በዓል እንዴት አለፈ?
ጥሩ ነው።
ጥሩ ነው። አቢ ምን ሆኖ ነው?
አቢ በቃ ራሱን ችሎ መሄድ አቃተው።
ራሱን ችሎ አይሄድም?
አሁን 6 አመቱ ነው።
6 አመቱ።
አሁን የገና 6 ይሞላዋል።
እና ሲወለድ አንስቶ ነው ወይስ?
አይ ከተወለደ ደህና ነው የነበረ። እዛ በኋላ ካደገ በኋላ መንታ ነው።
መንታ ነው?
መንታ ነው።
Okay። ያኛው ደህና ነው አብሮት ያለው?
ያቺ ደህና ናት።
ሴት ናት። ባለቤትሽሳ?
ባለቤቴ በጦርነቱ አዎ።
ሙቷል። አሁን በበይ ሰሞኑ?
አይ በእንትን በጋሸና በህዳር መጨረሻ።
በህዳር አካባቢ።
መጨረሻ ህዳር መጨረሻ 28።
Okay። ወታደር ኑሮ ነው ወይስ ልዩ ኃይል?
ፋኖ ነበር።
ፋኖ። እና አሁን ማን ነው የሚረዳሽ?
ትንሽ የቤት ኪራይ እንትን ይለኛል።
እ?
የቤት ኪራይ ትንሽ የሚያግዘኛል። ሌላ ነገር የለም። ግን አሁን ትንሽ የቀበሌ ቤት ስለደረሰኝ በዛ ውስጥ እዳ አለብኝ ብዙ ዕዳ ማለት ነው።
የቀበሌ ቤት ደርሶሽ ነው የቀበሌ ቦታ?
ነበረና ግን እዳ አለብኝ አሁን ብዙ እዳ ማለት ነው።
የምን እዳ አለ?
ቤቱ ተጀምሮ ነው የሚሰጥ።
ተጀምሮ?
አዎ።
ባዶ ቦታ ነው የሰጡሽ?
ማለት ቆርቆሮ አለው ላዩ ማለት ነው። ግን ግድግዳ፣ እንጨት፣ ጭቃ ምናምን የሰራተኛ ምናምን በራስ ነው የምትሰራው ማለት ነው።
ያስፈልገዋል።
እዳ እዳ ተብሎ የተሰጠ እና
እና እሱን በባለቤትሽ አማካኝነት ተደርጎ የሚያግዝ ሰው አልነበረም?
ምንም ያገኘሁት ነገር የለኝም። እስካሁን ዝም ብዬ ነው ያለሁት። ያው በብድር ተሰርቷል ቤቱ ማለት ነው።
ተሰራልሽ?
በእዳ ተሰርቷል። ግን ያው አሁን የሰው ቦታ ይሸጥ የለ ያን በተመለከተ ነው ሰው እንትን ያለኝ ያበደረኝ ማለት ነው።
Okay እንገዛታለን በኋላ
ምክንያቱም መልሰውም አይነት ነገር ሆኖ ማለት ነው። እኔ ደግሞ እዚህ ቤት መቆየት አልፈልግም። አሁን ሰርቼ ምናምን እንትን እንዳለን ያው የልጁ ሁኔታ አንደኛ አለ፣ ሁለተኛ ሶስት ናቸው ልጆች።
ሶስት ናቸው።
አዎ ከዚህ ጋር ማለት ነው። እና እንደ ልቤ ሰርተህ ለመግባት ምናምን አትችልም፣ ከባድ ነው።
አይቻልም፣ አይቻልም።
ወደዛ ደግሞ ለመሄድ ደግሞ እዳ መመለስ አለብኝ።
የሚያግዝ ሰውስ ማን ነው? አሁን ልጆችን ብቻሽን ባለቤት ሲሞት አይዞሽ የሚልሽ ቤተሰብ የሆነ ሰው አለሽ አንቺ?
ምንም የለኝም።
ማን ታዲያ እንዴት ነው?
የሆነ ለአንድ አመት የሚያግዘኝ ልጅ ነበረ። አሁን ጊዜው እያለቀ ነው ማለት ነው። 1500 ብር ለአንድ አመት ነው። ቤቱ 8 ነበርኩበት፣ አሁን 1000 ብር ገብቷል ማለት ነው። እና ጊዜው አልቆብኛል፣ ብሩን የምከፍልበት ጊዜ እና ምንም ነገር የለም ማለት ነው። አሁን ወደዛ የግድ ወደዛ ነው መሄድ ያለብኝ፣ ያለኝ አማራጭ ማለት ነው።
ወደ ቤት።
ወደ ቤቱ ማለት ነው። ስትሄድ ደግሞ መስራት አለብኝ ልጆችን ለማሳደግ ማለት ነው። እሱ ዳይፐር ይፈልጋል ምናምን።
በጣም።
እና በጣም አስቸጋሪ ላይ ነው ያለነው። ያው ላለመበተን ነው ልጆቹ ማለት ነው።
አይዞሽ ችግር የለም። መንግስት በዚህ ዙሪያ ታዲያ አይቶ የቀበሌ ብቻ ነው ቤት ብቻ ነው የሰጡሽ? ሌላ ተቆራጭ ነገር?
ምንም ያደረጉልኝ ነገር የለም። የቀበሌ ቤቱንም ያው በዳዳ ነበር ያገኘሁት።
በሰው በዳዳ
በዳዳ ነው ነው ያገኘሁት ቤቱን እና እሱ በሞተበት ምንም አይነት ድጋፍ አልተደረገልኝም ማለት ነው። እና በጣም አስቸጋሪ ነው።
አይዞሽ ልጆችም ያድጋሉ፣ ሁሉም ነገር ያልፋል።
እኔ እንጃ እንግዲህ እንደ እግዚአብሔር ፍቃድ።
አዎ እስኪ
በልጅነት ስታየው በጣም ይከብዳል።
አንድ ድርጅት አለ፣ ድርህ አድሻ ኔሸር ቻላቸው የበጎ አድራጎት ድርጅት በእስራኤል ነው የሚል ድርጅቱ። እሱ እስኪ ይህን ድርጅት አቋቁሟል። ከእስራኤል ሀገር ሆኖ ልጁ ኢትዮጵያዊ ነው፣ ግን ከዚህ ወደዛ ነው ሄደ። ከዚህ ወደዛ ሄዶ አንዳንድ የተቸገሩ ሰዎችን ጠይቅልኝ እንደዚህ ስላለኝ ነው። እና እስኪ ለበዓል መዋያ ምትሆን ብሎ እሱ ለበዓል ነበር የሰጠልኝ። እችን እስኪ 1000 ብር እችን እሷን 1000 ብር ቁጠሪ እስኪ። 1000 ብር ነው። እሺ እና እሱን አመስግኝልን።
እሺ አመሰግናለሁ።
ቻላቸው ተስፋ ይባላል። የዚህ ሀገር ልጅ ነው፣ እስራኤል ነው። ወደዛ ሄዶ ግን አሁን ወገኖችን እያለ ነው። እና እሱን አሜን።
እግዚአብሔር ይስጥልኝ፣ ባለበት ይጠብቅልኝ፣
አሜን።
እድሜ ጤና ጋር እግዚአብሔር ይስጥልኝ ነው የምለው።
አሜን።
የተቸገሩትን አስቧልና እግዚአብሔር በሰማይ ቤት ይሰበው።
አሜን። እሺ አይዞሽ፣ ሁሉም ያልፋል፣ ሁሉም ይስተካከላል። አቢም ደህና ይሆናል። አይዞሽ። እሺ መቆም ይችላሉ ማማዬ?
ትቆማለች። እስኪ ይሄን አስተካክለሽ ልበሺው እስኪ እናት አንገት ቆሽ ነው እሺ። ቀና ደህና።
ማምዬ እንዴት ነዎት? እንዴት አድርጎት ላሉ ነው? አይኖት ነው ሞት እና አሁን ችሎታ አለ? አሁን ችሎታ አለ? ደህና ነዎት?
ጆሮዋ ስለሚያማት
ጆሮ አይሰማም። Okay። አሁን ወድቀው ነበር ደግሞ አሁን
አይ ደህና ነኝ።
እስኪ
ደህና ነኝ።
Okay። እና እንዴት ነው የሚተዳደሩት? በምን ነው?
ተዳደሩ ከዶክተሮች ጋር ነው ያለው የሚተዳደሩ።
እ አኩታሮች ጋር ነው ያለሁኝ።
አዎ።
ኧረ አነ ብርቄ ጋር።
አዎ እነሱ ይችላሉ።
እና በዓልስ እንዴት ነበር? አሁን ያለፈው በዓል?
አይ ጥሩ ነው። ጥሩ ነው።
ጥሩ ነው። ከልጆ ጋር ነው የዋሉ ማለት ነው።
አዎ።
ቆላ ድባ ነው ያለው?
ቆላ ድባ ነበር። ልጆች ተዋዋሉ።
አዎ፣ ወደዚህ መጣሁ ልጆች ጋር።
ወደዚህ መጥቼ።
ደስ ይላል። በጣም ደስ ይላል።
ደስ ይላል።
አዎ። አንድ የበጎ አድራጎት ድርጅት አለ። ድሬ ሀዲሻ ኔሸር ቻላቸው የበጎ አድራጎት በእስራኤል ማህበር ነውና እስኪ ለበዓል ሙያ ነበር ስጥልኝ አለኝ። ግን እስኪ ይህችን 1000 ብር ይያዙ።
አመሰግናለሁ። በይው እናቴ መርቂው።
እሱን ይመርቁ። ቻላቸው ተስፋ ይባላል። የዚህ ሀገር ልጅ ነው። ወደ እስራኤል ሂዶ አሁን ወገኔን ትንሽ እስኪ እንዲያው ለበዓል ሙያ ብሎ ስላለኝ ነው እና እሱን ይመርቁልኝ።
አንተን ጭምር ትመርቃለሁ። አንተ አልኩህ ግዳ አንተን ጭምር ትመሰግናለህ።
አሜን።
መስቀል ደግሞ ያውልህ።
አሜን።
እናት ዓለም ያቆይልኝ።
አሜን።
ልጁን ደግሞ መርቂው የላከውን በሰው ሀገር ናለ
ከፍ ያድርግልኝ።
አሜን።
ይኑርልኝ በይው።
ይኑርልኝ ጌታ።
አሜን።
ከርሞ ደግሞ ያልሞት እንደሆን ደግሞ እንደዚህ ለመስገድ ያብቃው።
አሜን። እስኪ ይቁጠሩት፣ ብሩን ይቁጠሩት፣
ቆጣሪው ብሩን ቆጣሪለት እንዲህ እያደረግሽ እንደዚህ እንደዚህ እያደረግሽ እንደዚህ እንደዚህ እያደረግሽ።
ብሩን ይቁጠሩት።
ቆጥረዋል።
አይ የገጠር ሰው በደንብ ቆጣሪለት እንጂ እናቴ፣ እሱ እኮ ስራ ነው ይዞ አሉ። አሁንም ቆጣሪው አሁን ዘርጊ አትመልሹ እንጂ እናቴ ቆይ ይኸው አንድ ይኸው እንደዚህ አድርገሽ ይዘሽ መርጫቸው።
አመሰግናለሁ።
እሺ ማሚዬ፣ እሺ።
የከርሞ ሰላም።
አሜን። አሜን።
ከእሱም በዛ በሰው ሀገር ባለው ከፍ ያርግልኝ።
አሜን።
አኩለ ይስጠው።
አሜን።
አኩለ ይስጠው እናቴ።
አሜን። አሜን። እሺ ማሚ፣ እሺ እሺ።